አጠናክሮ በቀጠለበት በአሁን ወቅት በእጅና በቤት ስልኮች ኢሳት ሬዲዮን ለማድረስ የሚደረገው ጥረት ቀጥሏል። በአፍሪካ፣ በአውሮፓ፣ በሰሜን አሜሪካ፣ በመካከለኛው ምስራቅና አውስትራሊያን ጨምሮ ከ10 በላይ ሀገራት ኢሳትን በስልክ ማድመጥ ተችሏል። በሰሜን አሜሪካ የምትኖሩ ኢትዮጵያውያን በ712-775-8082 ደውለው በማድመጥ ከኢሳት ጋር ይሁኑ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ።
ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ፕሮግራማችን አሁን ጀምሯል። በዕለቱ ዕለታዊ ዝግጅታችን የፊታችን ሰኞ ጠቅላይ ሚኒስትሩን የሚሾመው ፓርላማ እንደዚሁም ስለ አዲስ አበባ ማስተር ፕላን ሁለቱም ጉዳዮች እንመለከታለን። ኤርሚያስ ለገሰ፣ ሲሳይ አጌና፣ አበበ ገላው፣ እኔም መሳይ መኮንን ፕሮግራሙን በመምራት አብረናችሁ እንቆያለን። መልካም ጊዜ። ሲሳይ ካንተ ጀምራለሁ። እንግዲህ አቶ ዶክተር አብይ አህመድ የኢህአዴግ ሊቀመንበር ሆነው ተመርጧል። የሰሞኑ የኢትዮጵያን የመወያያ አጀንዳ የእሳቸው መመረጥ ሆኗል። የፊታችን ሰኞ ጠቅላይ ሚኒስትሩን ለመሾም ፓርላማው እንደሚሰየም እየተገለጸ ነው ያለውና በዚህ ዙሪያ ያሉት መረጃዎች ምንድን ናቸው?
አመሰግናለሁ መሳይ። እንዳልከው እንግዲህ ማክሰኞ ዕለት የኢህአዴግ ሊቀመንበር ሆነው የተመረጡት ዶክተር አብይ አህመድን በተመለከተ እንግዲህ መደበኛ ስብሰባዎች በዚህ ማክሰኞና ሐሙስ ስለሆኑ ምናልባት የተመረጡት ማክሰኞ ስለነበር ማታ ነው የታወቀው። ስለዚህ የሐሙስ ዕለት ትላንት ማለት ዛሬ ወይ ደግሞ የፊታችን ማክሰኞ ፓርላማ ቀርቦ ይሰየማሉ የሚል ነገር ይጠበቅ ነበር። አሁን በወጡ መረጃዎች ቀደም ሲል የመንግስት የፓርቲ መገናኛ ብዙኃን የሆነው ሬዲዮ ፋና ቅዳሜ ዕለት አቶ ዶክተር አብይ በፓርላማው እንደሚሰየሙ ገልጾ ነበር። ዘግይቶ ደግሞ በወጡ መረጃዎች ያ ነገር ምክንያቱ ባልታወቀ ሁኔታ ተሰርዞ ዶክተር አብይ የሚሰየሙት ሰኞ ዕለት መሆኑ ተገልጿል። እንግዲህ ቅዳሜ ከተባለ በኋላ ለምን ወደ ማክሰኞ ሄደ? እሱን ለጊዜው የሚታወቅ ነገር የለም። ከዛ ውጭ እንግዲህ ዶክተር አብይን መመረጥ ተከትሎ በወቅቱ የአፍሪካ ህብረት ሊቀመንበርና ማለት የአፍሪካ ህብረት የመሪዎቹ ወክለው የጊዜው ሊቀመንበር ፖል ካጋሜ ዶክተር አብይ ጋር ደውለው ደስታቸውን ወይ ደግሞ መመረጣቸውን በተመለከተ ደስታቸውን ገልጸውላቸዋል። ይሄ ሁኔታም ኢትዮጵያ በዓለም አቀፍ መድረክ በተለይም በአህጉር ውስጥ ከዚህ ቀደም የነበራትን ታሪካዊና ተገቢ ሚና የምትጫወትበት ጊዜ እንደሚመጣ ተስፋ የሚያደረጉበት ነው። እንግዲህ ኢትዮጵያ ትላንት ታሪካዊና ተገቢ ሚና ነበራት። ከዛ በኋላ ያ ነገር ጠፍቷል የሚል መደምደሚያም እንደሆነ ግልጽ ነው። ከዛ ውጭ በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር የነበሩት ሄርማን ኮን እሳቸውም የዶክተር አብይን መመረጥ ተከትሎ ለዶክተር አብይ አህመድ ብለው ወይ ደግሞ ለአዲሱ ጠቅላይ ሚኒስትር ብለው ባስተላለፉት መልእክት ስር ነቀል ወይ ደግሞ ተጨባጭ የሆኑ የዲሞክራሲ ሪፎርሞችን ወይ ደግሞ የዲሞክራሲ እርምጃዎችን ለመውሰድ በድፍረት ተንቀሳቀስ፣ ይህንን ምንድነው እነዚህ ኢኮኖሚውንም ፖለቲካውንም ጠቅልለው የያዙት የህወሓት ሰዎችን በተመለከተ ዓለም አቀፉ ማህበረሰብ አጭበርባሪነታቸውን ስለተረዳ እነሱ ሊገቱ አይችሉም፣ ዓለም አቀፉ ማህበረሰቡ ከጎን ነው የሚል መልእክት አስተላልፈዋል። ሄርማን ኮን እንግዲህ ህወሓት ወደ ፖለቲካ ስልጣን በመጣበት ወቅት በ1991 በፈረንጆቹ በእኛ 83 ለንደን ላይ የተካሄደውን ድርድር የመሩና የዛን ጊዜ የስርዓቱ አዋላጅ ተደርገው የሚጠቀሱ ሰው ናቸው። በእሳቸው በኩል ላይ መልእክት ተላልፈዋል። በሌላ በኩል ዓለም አቀፍ ሚዲያዎች በሚያወጧቸው ዘገባዎች ላይ ትልቅ የመረጃ ክፍተት ወይ ደግሞ መዛባት እየፈጠሩ መሆኑንም እሱንም በዚሁ አጋጣሚ ማንሳቱ ተገቢ ነው። በኢትዮጵያ ታሪክ የመጀመሪያው የኦሮሞ ጠቅላይ ሚኒስትር ተመረጠ የሚል ነገር እያነሱ ነው። እሱ እንግዲህ ምናልባት ዶክተር አብይ ካሉባቸው ስራዎች ወይ ደግሞ የእሳቸው ወደ ፖለቲካ ስልጣኑ መምጣቱን ተከትሎ መደረግ የሚኖርባቸው ምናልባት በዚህ በዊኪፒዲያ ምናምን መካከል ማንም የሚጽፈውን ተረት ተረት እንደው ይሄን የሚያርቅና በቋሚነት የኢትዮጵያን በተመለከተ በቋሚ የተደራጀ መረጃ የሚሰጥ ተቋም እንደሚያስፈልግ የሚያሳይ ነገር ነው። አንዳንዶቹ በተሳሳተ መረጃ ላይ ስለሚነሱ እሱን እንገነዘባለን። በሌላ በኩል ደግሞ ሆን ብሎ ሊያደርጉ የሚችሉም እንደሚኖሩ እሱም ማንሳት እንችላለን። ግን በዝርዝር ልንሄድበት የሚገባ ነገር መሆኑን እንደው በአጋጣሚ ለማንሳት ነው።
ኤርሚያስ፣ እንግዲህ የፊታችን ሰኞ ፓርላማው ተሰይሞ እሳቸውን ጠቅላይ ሚኒስትር ያደርጋል ተብሎ ነው የሚጠበቀውና እንደው የተለየ ነገር ይኖራል ማለት የማይሆኑበት ምክንያት ያለ አይመስለኝም። በልማድም በአሰራርም የድርጅቱ ሊቀመንበር የሀገሪቱ ጠቅላይ ሚኒስትር የመሆን እድል ነው ያላቸው። ነገር ግን በአንዳንድ የትግራይ ውጭ ባሉ አንዳንድ ድረገጾችም ሊሆኑ ይችላሉ የሚል የሆነ አጠራጣሪ የሚመስል ነገር ሲያመጡ አንዳንድ ሰዎች ብዥታ ውስጥ የገባሉ። ግን የመሆን እድላቸው ሰፊ ነው ማለት ነው።
ያው የኢህአዴግ ጽሕፈት ቤት ኃላፊውም ጠቅላይ ሚኒስትር እንደሚሆን ሽፈራው ሽጉጤ የሰጠው መግለጫ ላይ በይፋ አንስቷል። So ምንም ከድርጅት አሰራርም ባህልም አኳያ ጠቅላይ ሚኒስትር መሆኑ የማይቀር ነው። ጥያቄው እውነተኛ ጠቅላይ ሚኒስትር ይሆናል አይሆንም የሚለውን ነው የህዝቡ ውይይት የጎላበትና ትንሽ እኔ ከአቶ ሽፈራው ሽጉጤ ከተናገረው ተነስቼ ብዙ ነገሮች የሚንድ ነገር ነው አዲስ ነገር ያየሁት ማለት ነው። ከትላንትና ስሻገር ሰውየው እየተናገረ ያለው ለጋዜጠኞች መግለጫ ሲሰጥ ያቀረበው ነገር ምን ያህል አፍራሽ እንደሆነ ያየሁበት ነው። አንዳንድ ነጥቦቹን ባነሳው ማለት ነው። አንዱ ይሄ አመራረጡን justify ለማድረግ የሄደበት ርቀት ነው የገረመኝ። ድርጅታችን በ candidate ያቀረቡ የለም ማለት ድርጅቶች candidate አላቀረቡም ብሎ አንዱ ኦህዴድም አላቀረበም፣ ብአዴንም አላቀረበም፣ ህወሓትም አላቀረበም እና እዛው ሰው የጠቆመው ነው የተመረጠው የሚል ይሄ ጨፍኑና ላሞኛችሁ አይነት message ነው ያስተላለፈው። ይሄ እንግዲህ አንዱ ምን ያህል እንደተደናገጡ የሚያሳይ ነው። በትክክል የምንነጋገር ከተባለ እውነት የሚመረጡ ሰዎች አይታወቁም ነበረ ወይ? እራሱ እንትኑንም አንድ ነው። ይሄ ምክንያታዊነት ሁለት አይነት ነው አይደለ? ይሄ deduce ስታረግ deductive ስታረገው እና አብይ እንደሚመጣ በጣም በጣም ግልጽ ነበረ። ምክንያቱም ቢያንስ ለማ የድርጅቱን ሊቀመንበር አሳልፎ ሰጥቶታል። በአይናችን ያየነው ነገር ነው። ለምን አሳልፎ ሰጠው? በአጭር ጊዜ ምርጫ ውስጥ አሳልፎ ለማ ለአብይ ሲሰጥ አንድ መሰረታዊ ምክንያት ናት። የፓርላማ አባል ያልሆነ ሰው ጠቅላይ ሚኒስትር አይሆንም በህጉ መሰረት። ስለዚህ ለማ ደግሞ የፓርላማ አባል አይደለም። የፓርላማ አባሉ አብይ ነው። ስለዚህ የስልጣኔ ይቅርብኝ ከዚህ በላይ አይደለም ብሎ ለማ አሳልፎ ለአብይ ሊቀመንበሩነቱን ሲሰጥ it is automatic deduce ነው የምታደርገው መተህ ምንድን ነው እያሰቡ ያሉት የሚለው እና አንዱ በቃ ከመግለጫው በጣም የገረመኝ አንዱ እሱ ነው። ሁለተኛው ከኢህአዴግ ስራ አስፈጻሚ የሚባሉት ካወጡት መግለጫም የሚንድ ነገር አንስቷል። ታስታውሱ ከሆነ መርህ አልባ ግንኙነት እንዳለ አረጋግጠናል ይል ነበር አደለ? የኢህአዴግ ስራ አስፈጻሚ ስብሰባ እንትኑ መግለጫው። አሁን ምንድነው የሚለው ሽፈራው ሽጉጤ? ወደፊት ሊፈተሽ የሚችል አሁን ያልተረጋገጠ መርህ አልባ ግንኙነት በድርጅቶች መካከል ታይቷል። አሁን አላረጋገጡትም፣ ለወደፊቱ ግን የሚፈትሹት ነው እና
መግለጫ ወጥቷል እኮ ታህሳስ ላይ እኮ መግለጫ ወጥቷል
እኮ እሱን እኮ ነው ያሉት። ታህሳስ ላይ መርህ አልባ ጉድኝት ነበረ፣ ይህንንም አረጋግጠናል ብሎ ነው ያሉት። አሁን ሽፈራው መጣና እኔ እንደውም በ quotation direct ነው የወሰዱ፣ ወደፊት ሊፈተሽ የሚችል አሁን ያልተረጋገጠ መርህ አልባ ግንኙነቶች በድርጅቶች መካከል ታይቷል። እንግዲህ እዚች ጋር አንድ ነገር መሳይ፣ ወደፊት ሊታይ የሚችል ማስፈራሪያ ናት። አሁን ያልተረጋገጠ ይሄ አሁን ያልተረጋገጠ የሚለውን ወደፊት ብሎ ሲያስቀምጥ ግን ነገ ሊኖር የሚችለው ነገር አስፈርቷቸዋል ማለት ነው። እኔ እንደዛ ነው የወሰድኩት። መጨረሻ ላይ አሁንም ከሰውየው አዲስ ነገር ስለሆነ ስለጠየከኝ ሁሉንም ነገር ሰብስቦ ወደ task force ነው የወሰደው። ስለዚህ ነገም task force ኡ ነው ስራ የሚሰራው። That means በግለሰብ ደረጃ ሰዎች ለውጥ አያመጡም፣ በግለሰብ ደረጃ እናሰራ። እንደውም task force ኦቹን ዘረዘራቸው። ይቅርታ አድራጊ task force፣ መልሶ ማቋቋም task force፣ የድርጅት ማጠናከሪያ task force፣ የህገወጥነት የሚከላከል task force። So ወደፊትም task force ኡ ይቀጥላል ነው ያለው። So really የ individual ኡ ጠቅላይ ሚኒስትር ሆኖ የሚመጣው አካል የሚያደርገው ነገር ይሄ task force ኡ ያመጣለትን ነው እያለ ነው እየነገረን ያለው። እና really ይሄ practical ለማድረግ ምን ያህል እንደተናደዱና ውስጣቸው የሚያሳዝን መሆኑን ያየሁት።
እንግዲህ የእሳቸውን መመረጥና የጠቅላይ ሚኒስትር መሆናቸውን መነሻ በማድረግ የተለያዩ ስሜቶች በኢትዮጵያውያን ዘንድ ተፈጥረዋል። አሁን አድማጮችንም ተመልካቾችንም አስተያየቶቻቸውን ከትላንት ጀምሮ እየተከታተልን ነበረ። ቢያንስ ለሶስት የተከፈለ ስሜት ነው የምናየው። አሁን አንዳንዶች በግልጽ እየተናገሩት ያሉታል የእሳቸው መምጣት ህዝባዊ ትግሉን አቀዝቅዞታል የሚል ነገር እየተነሳ ነው ያለው እና አበበ፣ ህዝባዊ ትግሉን የሚያቀዘቅዝ ነው የዶክተር አብይ መምጣት?
አቀዝቅዞታል ለሚል ድምዳሜ ጊዜው ገና ነው። ይሄ ሰውዬ ገና ጠቅላይ ሚኒስቴርም አልሆኑም። ጠቅላይ ሚኒስቴሩ እንደሚሆኑ ነው የሚጠበቁት። ፓርላማው የእሳቸውን ሹመት ሲያጸድቅ ነው በህጉ መሰረት ጠቅላይ ሚኒስቴር የሚሆኑት። ግለሰቡ እንግዲህ ዶክተር አብይ እንደምናየው ከሆነ ብዙ ኢትዮጵያኖች እንደ በጎ ነገር እንደወሰዱት ግልጽ ነው። እርግጥ ይሄ ለውጥ እየመጣ ያለው በገዢው ፓርቲ ውስጥ ነው። የእሳቸውም ወደ መሪነት የመምጣት ጉዳይ ከዛ ጋር በቀጥታ የተያያዘ ነገር ነው። በእርግጥ የገዢው ፓርቲ መሪ የሆነው ሰው ነው ጠቅላይ ሚኒስትር የሚሆነው። ያ ጠቅላይ ሚኒስትር ደግሞ የሀገር መሪ ነው። ስለዚህ ሁሉንም ኢትዮጵያዊ ይመለከተዋል። እንግዲህ አብዛኛው ኢትዮጵያዊ የዶክተር አብይን ወደፊት መምጣት የተቀበለበትን ነገር ስናየው ህወሓቶች የማይፈቅዱት ነገር መሆኑ ነው አሁን ብዙ ሰው excite ያደረገው። ህወሓቶች ዶክተር አብይ ይሄንን ቦታ እንዳይዝ ተጋድለዋል ማለት ይቻላል። ከስም ማጥፋት ጀምሮ አሁን ከውስጥም በሚደርሱ መረጃዎች መሰረት እሱ ላይ እንቅፋት ለመፍጠር ያላረጉት ጥረት አልነበረም። እና ይሄኛውን ለየት የሚያደርገው ነገር ምንድን ነው? እንግዲህ እስካሁን ድረስ 27 ዓመት 28 ዓመት ህወሓቶች ኢትዮጵያን ጨምድደውና ተቆጣጥረው ይሄን ገዢውንም ፓርቲ ኢህአዴግንም በፈለጉት ሁኔታ ነበር ሲዘውሩት የነበሩት። እነሱ የሚፈልጉት ሰው ነው ጠቅላይ ሚኒስቴርም የሚሆነው፣ እነሱ የሚፈልጉት ሰው ነው የሚሾመው፣ እነሱ የማይፈልጉት ሰው ይባረራል። ፈላጭ ቆራጮች ሆነው የዘለቁበት ነገር ያ እያከተመ መምጣቱ በእርግጥም ብዙ ሰው የተስፋ ጭላንጭል እንዲታየው አድርጎታል። የዶክተር አብይ አህመድ የፓርቲው መሪ መሆን ብቻ አይደለም ይሄን excitement የፈጠረው። ስለዚህም በፓርቲው ውስጥ ራሱ በገዢው ፓርቲ ውስጥ እየተፈጠረ ያለው ሽኩቻ፣ የስልጣን ሽኩቻ የመጨረሻው ውጤት ነው። አሁን እንግዲህ መሪ ማን ይሁን የሚለው ነገር ምጥ ይዟቸው ነበር። ቀላልም የሆነ ትግል እንዳልተደረገ ነው ሁላችንም ባለን መረጃ መሰረት። እና ይሄ የጫረው ተስፋ አለ፣ ለውጥ ሊመጣ ይችላል የሚል ማለት ነው። ግን ትልቁ አንድ ማንም ሊገነዘብ የሚገባው ነገር ምንድን ነው? እርግጥ መሪ ለውጥን trigger ለማድረግ ወይም የለውጥ ሂደትን ለመጀመር ትልቅ አስተዋጽኦ ሊያደርግ እንደሚችል ብዙ ጥያቄ የለውም። አሁን በኢትዮጵያ ውስጥ ያለው አንዱ ትልቅ ችግር ምንድን ነው? System ኡና ግለሰቡን ለይተን ማየት መቻል አለብን። የፈለገ አይነት ጥሩ መሪ ብታመጣ system ኡ corrupt ከሆነ ወይንም ደግሞ ሊመጣ የሚችለውን ለውጥ resist የሚያደርግ አይነት ሁኔታ አዝማሚያ ካለው እንቅፋት መፍጠሩ የማይቀር ነገር ነው። እና አሁን እንግዲህ በተለይ ህወሓቶች ይሄ ኢትዮጵያ ወደ ተሻለ አቅጣጫ፣ ወደ ለውጥ፣ ወደ ሪፎርም የምትሄድበትን መንገድ ሁሉ ለመዝጋት ብዙ ጥረት እያደረጉበት ያለ ሁኔታ አለ። የአስቸኳይ ጊዜ አዋጁም ከዚህ ጋር የተያያዘ ነው።
ምናልባት
ስለዚህ የህዝቡ expectation እነዚህንም ግንዛቤዎች እንደው ማካተት አለበት ብዬ አምናለሁ።
አቶ ዶክተር አብይ ምን አይነት እንቅፋቶች ከማን ይገጥማቸዋል የሚለውን እንደው በቀጣይ እናነሳዋለን። ሲሳይ፣ አሁን አበበ ላነሳሁት ጥያቄ እንግዲህ ይሄ ህዝባዊ ትግሉን ሊያቀዘቅዘው እንደሚችል በስጋት እየተነሳ ነው። ምልክቶችም እያየን ነው። ለምሳሌ በዋናነት ከዳር እስከ ዳር ተቀጣጥሎ ያለው የቄሮች ትግል አሁን ቄሮች ናቸው ማለት ባይቻልም የአደባባዩ እየወጡ ደስታቸውን እየገለጹ ይገኛሉ። እና የኢትዮጵያ ህዝብ የሚፈልገው ስር ነቀል ለውጥ ከሆነ በኢህአዴግ ውስጥ ስር ነቀል ለውጥ የትኛውን መሪ የትኛውንም በጎ ራዕይ ይዞ ይምጣ ስር ነቀል ለውጥ ለማምጣት የሆነ ለውጥ ሊያመጣ ይችላል። ለለውጥ እኛ ለምንፈልገው ለውጥ እስከ ተወሰነ ደረጃ ሊያግዘን የሚችል መሪ ሊመጣ ይችላል። ግን ስር ነቀል ለውጥ ያመጣል ብለን ተስፋ ማናደርግ ከሆነ ለምን ህዝባዊ እምቢተኝነቱ በተወሰነ ደረጃ ይቀዘቅዛል?
እንግዲህ ምናልባት አበበ ያለው ነገር ነው፣ ቀዝቅዟል አልቀዘቀዘም የሚለውን ለመወሰንም እኔ አሁንም ገና ነው። በሌላም በኩል ደግሞ የለውጡ መንገድ ተጀምሯል። እኔ አሁን ለአንዳንዶቹ ለውጥ ሊሆን ይችላል።
ለሌሎች ደግሞ የለውጡ መንገድ ተጀምሯል ነው። ለሌላው ደግሞ ጨርሶ ለውጥ የለም ብሎ የሚያምን አለ። ግን በተወሰነ ደረጃ የለውጥ መንገድ ተጀምሯል። የለውጡ መንገድ የዛሬ 2 ዓመት ስለሚካሄድ ምርጫ አይደለም ማንም ሰው ማሰብ ያለበት። ህወሓት ከ27 ዓመት በኋላም ህወሓት የሚባል መዋቅር የዛሬ 27 ዓመታት የተደራጀ እንትን እንደገና አሁንም እሱ በሚቆጣጠር በመጀመሪያ መታሰብም ያለበት አሁን ባለው መንግስት መዋቅር በየትኛውም ነገር ብናይ ዶክተር አብይን ልንደግፍ እንችላለን፣ አቶ ለማን ልንደግፍ እንችላለን። ግን እነሱ የተወሰኑ ሰዎች ናቸው። ቡድኑና ስርዓቱ የቀይ 27 ዓመት የቆየ ነው፣ የምናውቃቸው ሰዎች ናቸው። እና ኢትዮጵያ ውስጥ ትልቁ ችግር የተቋማት ችግር ነው። ፍርድ ቤት፣ ምርጫ ቦርድ፣ ሌላው ቀርቶ ሃይማኖት ተቋማትን የሚቆጣጠሩ ሰዎች ያሉበት ነው። እነዚህን ነገሮች ለመለወጥ ስር ነቀል ለማድረግ በመጀመሪያ ደረጃ ዛሬ አንዳንዱ ሰው ፍርድ ቤት ይለወጥ፣ ምንድን ነው ነፃ ምርጫ ቦርድ ይቋቋም፣ ፍርድ ቤቱ እንዲሆን፣ ይሄ ሊሆን አይችልም። አሁን ባለው መዋቅር ውስጥ ይሄን ማድረግ የሚቻል አይመስለኝም። የሽግግር መንግስት ውስጥ መድረስ አለብን። ስለዚህ አሁን የተጀመረው ነገር ወደዛ የሚያደርሰን መንገድ ነው ብዬ ነው ማምነው እንጂ ከዛ ውጭ ባለው ሁኔታ የዛሬ 2 ዓመት ስለ ምርጫ የሚያስቡ ሰዎች ካሉ ራሳቸውን ቆም ብለው መመርመር አለባቸው። ከዛ በዛ ላይ ምናልባት እኔ ደግሞ ለዶክተር አብይ የሚሰጠውም ትዕዛዝ አሁን ፋሲል በማህበራዊ ገጹ የጻፈው ነገር አለ፣ እንደዛ ነው የሆነብኝ። ከየአቅጣጫው ይሄን አድርግ ይሄን አድርግ የሚለውም ነገር በዝቷል። የሚናገረውና ማድረግ ያሰበውን ሁሉ ወይ ማድረግ ያሰቡትን ሁሉ ይናገሩታል ብዬ ደግሞ አልጠብቅም። አጠገባቸው ያሉትን ሰዎች ገና ከእንትን ያልነቁ ሰዎችን እነሱንም እያሰቡ የሚያደርጉትን ሳይናገሩ ማድረግ ይችላሉ። አንድ ምሳሌ በዚህ ረገድ ኦሮሚያ ውስጥ እነሱ ስብሰባ ላይ ተቀምጠው እየተለቀሙ ነበር የኦህዴድ ባለስልጣናት። በዛን ወቅት እነሱ እስር ቤት ስብሰባ ሆነው አስለቀሟቸው እየተባለ ስም ማጥፋትም ውንጀላ የሚቀርብ ነበር። በየራሳቸው ምክንያት ውንጀላ የሚያቀርቡ ሰዎች አሉና ያን እንግዲህ በሆነበት ሰዓት ውስጥ ምን ያደርጉ እንደነበር አንገነዘብም ነበር። አሁን እነሱ ከወጡም በኋላ ሁኔታው በቀጥታ የተወሰኑ ሰዎች እየተፈቱ ነው። ስለዚህ በሂደት ሌሎችም ይፈታሉ ብዬ አምናለሁ። ከዛ ውጭ በዶክተር አብይ መምጣት ጋር ተያይዞ የጠቅላይ ሚኒስትርነቱን በተመለከተ እኔ ኤርሚያስ የፓርቲው አሰራር ደንብ ምናምን ስለሆነ 100% ይፈጸማል የሚለው እኔ አሁንም 100% ማንም ሰው እኔ እርግጠኛ መሆን አልችልም። በመጀመሪያ ደረጃ መደበኛ የስብሰባው ቀን ማክሰኞና ሐሙስ ነው። ለምንድን ነው ወደ ቅዳሜ የተባለው? ሐሙስ ዕለት ምናልባት ፈጠነ ልንል እንችላለን። ቅዳሜ ለምን ተባለ?
ምናልባት ቅዳሜም ሰኞም የሚባል ነገር አለ። በሬዲዮ ፋና ቅዳሜ የሚል ነገር ነው የወጣው።
No አስተካከሉት። እሱ ፋናም አስተካክሎታል።
ሰኞ ነው ያሉት።
ሰኞ ሆኗል። በመጀመሪያ መደበኛ የስብሰባዎቹ ቀናት የፓርላማው ማክሰኞና ሐሙስ ናቸው። ለምን ወደ ቅዳሜ ሄደ? ምንም ያስንትን ነገር መጣ? ለምንስ ደግሞ እንደገና ወደ ሰኞ ተወሰደ? ያውም እንግዲህ ምንም ውዝግብ በሌለበት ወቅት ያን ያህል እንትን በማይልበት አቶ ኃይለማርያም የያዙ አያያዙ በሚል ህወሓቶች ለጊዜው ራሳቸውን ስላላዘጋጁ መሰለኝ ዝም ብሎ ከህወሓት ውጭ የሆነ ሰው ቤተ መንግስት ውስጥ ሲቀመጡ ማየት ስለከበዳቸው መሰለኝ የዛን ጊዜም ትንሽ ያስቸግሩ ነበርና ከአቶ ኃይለማርያም ጋር እንኳን የምናስታውሰው መስከረም 6 ቀን የኢህአዴግ ከዛ በፊት አቶ መለስ ነሐሴ 21 ቀን ሞቱ ብለው በመንግስት መገናኛ ብዙሃን ከገለጹ በኋላ እለቱኑ ተጠባባቂ ጠቅላይ ሚኒስትር ሲባሉ አሉ። በሚቀጥለው ቀን በውስጥ በተፈጠረ ነገር አቶ ኃይለማርያም ወዲያውኑ ወደ ምክትል ጠቅላይ ሚኒስትርነታቸው ተመለሱ። ከዛ በኋላ የኢህአዴግ ምክር ቤት መስከረም ላይ ተሰብስቦ አቶ ኃይለማርያም ጠቅላይ ሚኒስትር ብሎ እንትን አላቸው። ምንድነው ኢህአዴግ ሊቀመንበር አድርጎ መረጠ። እና አቶ በረከት መግለጫ ሲሰጡ ታስታውሱ ከሆነ ምንድነው ያሉት? ምን ማለት ነው ሲባል አውቶማቲካሊ የሀገሪቱ ጠቅላይ ሚኒስትር ይሆናሉ ማለት ነው አሉ። እና ፓርላማው አስቸኳይ ስብሰባ ተጠርቶ ጠቅላይ ሚኒስትርነታቸው ይጸድቃል ወይ ሲባል የዛን ጊዜ መስከረም እንግዲህ መስከረም መጨረሻ ነው ፓርላማው የሚሰበሰበው፣ 23 ቀን አካባቢ ይቀረው ነበር። የሚያጣድፈን ነገር የለም። ፓርላማው መደበኛ ስራውን ሲጀምር ፓርላማ ቀርበው ሹመታቸው ይጸድቃል ተባለ። በመሀል ምን እንደተፈጠረ አይታወቅም። መስከረም 19 ቀን ፓርላማ አስቸኳይ ስብሰባ ተጠራ እና ይህንን ልምድ ለምናስታውስ ሰዎች አሁንም በእርግጥም ከ90% በላይ የመሆን እድሉ ሰፊ ነው ብዬ አምናለሁ። ግን ያችን 10%ም ህወሓት ምን እንደሚያስቡ መገመት በጣም አስቸጋሪ ነው።
ኤርሚያስ፣ አሁንም እንግዲህ ጥርጣሬዎችን፣ ስጋቶችን፣ ተስፋዎችንም እያነሳን ነው የምንቀጥለው። አሁንም አንዳንድ አድማጮች ተመልካቾች የሚያስተላልፉት መልእክት አለ። ዳንኤል አብ ለምን ስለታሰሩት ጋዜጠኞች ስለነሱ አትናገሩም የሚል ነገር አንስቷል። አንዳንዶችም ይሄ የዶክተር አብይ አጀንዳ ላይ ብዙ ቆያችሁበት እያሉ ያነሱ አሉ። ለማንኛውም ውይይታችን ይቀጥላል። አስተያየቶቻቸውን ለማንሳት ያህል ነው። እንግዲህ አቶ ዶክተር አብይ እንዲመረጡ የአሜሪካ ጫና እንዳለ በተለይ HR ኡም ሌሎችም ልኡካን ቡድን አባላት እዛ ሄደው ይህንን ነገር ጨርሰው እንደመጡ የሚነገር ወይም የሚወጣ መረጃዎችም አሉ። ስለዚህ አንድም በአሜሪካ ጫና ነው የሚለው ነገር አለ። አሜሪካ ደግሞ ኢትዮጵያ መረጋጋት እንጂ የኢትዮጵያን ሕዝብ ለውጥ የቅድሚያ ትኩረት እንደማይሰጡት ይታወቃል። ስለዚህ አሁንም የዶክተር አብይ መምጣት ኢትዮጵያን ለሚናፍቁት ለውጥ እንደው ምን ያህል ተስፋ መሆን ይችላል? ወይስ ቀደም ሲል እንዳነሳሁትም ህዝቡ የጀመረውን ትግል አቁሞ የእሳቸውን ምን ያመጣሉ የሚለውን በትዕግስት እንዲጠብቅ፣ ይሄስ እንደው ወደ ትክክለኛው ለውጥ ይወስደናል፣ እስከዛ ህወሓት እጁን አጣጥፎ ይቀመጣል የሚሉ ነገሮች እየተነሱ ነው ያሉት።
ልክ ነው። ስለታሰሩት ሰዎች ማንሳት ተገቢ ነው። ጊዜውን ሰጥተን አብሮም እያያዛል ነገሩ። አንዱ ሰው ቅድም ፋሲል ያነሳው ጥያቄ በተባለው ውስጥ ትልቁ requirement ተደርጎ የተነሳ ያለው እስረኞችን መፍታት እንደ precondition እየተቀመጠ ነው። እኔም የማምንበት ማለት ነው። So እንደ አጀንዳም መነሳት መቻል አለበት። በሁለተኛ ደረጃ እንግዲህ ዶክተር የዚህ የጠቅላይ ሚኒስትር አበዛችሁ የሚለውም ነገር ያው the whole even international media ው ዋሽንግተን ፖስት፣ አልጀዚራ፣ ቢቢሲ ጠቅላላ ስለ ኢትዮጵያ የሚያወሩ ከሆነ ይሄን ነው እያወሩ ያሉት። እኔ ያየሁት ይሄ ነው። እንደውም interview የሚያደርጓቸውም ሰዎች ተደጋጋሚ እያየናቸው ነው። ምን ያህል ሌላው በተለይ የዚህ Ethiopianist አስተሳሰብ ያላቸው ሰዎች ቅድም ያነሳው አይነት በኢትዮጵያ ጠቅላይ ሚኒስትር ለመጀመሪያ ጊዜ ከኦሮሞ ብሎ የሚያነሳ ሰውም እየገባ ቃለመጠየቅ እየተደረገ ነው እና ሌሎች የት አሉ በ international media ውስጥ ብለን ማየት አለ። በእርግጥ እነ ዮሐንስ ገዳሙን ምናምን አይቻቸዋለሁ፣ ዶክተር ዮሐንስን አልጀዚራ ላይ። So issue ስለሆነ ያን issue መነጋገር ተገቢ ነው ብዬ ነው የማምነው። ዋናው ነገር እኔ ብዙ 90% ላይ እናተኩር ማለት ዶክተር አብይ እንደሚመረጥ እንደሚያስመርጡት 90% ቢሆን እንኳን እኔ እንግዲህ የለም 95ን በወስዶ ያስመርጡታል። Because አሁን ያለው ጫና ቀላል አይደለም። ቅድም ያነሳ የአሜሪካ ጫና አለ። ሚዲያዎቹ በሙሉ እንትን ብለውታል። ስለዚህ even ወደዚህ ስገባ የዚህ የትግራይ ሚዲያ opinion poll ሲሰራ እንግዲህ እንዳየነው ስንት ሰው opinion ሰጠ የሚለውን ባላቅም አብዛኛው it's okay ቢሆን ምንም ችግር የለውም የሚል ነገር ምያየን ነው እና የሚለወጥ ነገር አለ ብዬ አላስብም። አሁን ከገቡበት አጣብቂኝም አንጻር ከህዝቡንም ካለዘበላቸውም አንዳንድ ቦታ እኮ ቄሮዎቹ በአደባባይ እያየን ነው ሰላማዊ ሰልፍ፣ የድጋፍ ሰልፍ እየወጡ፣ ይሄ የሚካድ ነገር አይደለም። So ትክክል ነው ትክክል አይደለም ሊያነጋግረን ይችላል እና ወደዛ መሄዱ አይቀርም። እኔ የታየኝ ምን መሰለህ፣ ዋናው ለዚህ ነገር አደጋ ፈጣሪ ህወሓት ነው። ህወሓትን ደግሞ ሳስበው አሁን ያለበት ሁኔታን ከየት ጋር ነው የማያይዘው? የባድመ case ና የዶክተር አብይ case ተመሳሳይ ነው የሆነብኝ። ያው የባድመ case just ባድመ case ላይ ህወሓት ያጋጠመው አጣብቂኝ አሁንም ዶክተር አብይ ጋር ያለው አጣብቂኝ አድርጌ ነው። ባድመ በዓለም አቀፍ ተቋማት ተወሰነ፣ በዓለም አቀፍ ፍርድ ቤት የኤርትራ ነው ተብሎ ተወሰነ። በዚህ ጊዜ ህወሓት የሚመልሰው ነው መጀመሪያ መጥቶ deny ያደረገ ትዝ ይላችኋል አይደል? ባድመ ለእኛ ተሰጠልን ተብሎ በይፋ መግለጫ ተሰጠበት። ከዛ በኋላ ግን የዚህ የትግራይ ካድሬዎች በተለይ ይሄ መካከለኛና ዝቅተኛው ካድሬ የትግራይ አባላት ህወሓትን አንገቱን ነው ማንቁርቱን ነው የያዙት። እንዴት ነው እንደዚህ ሊሆን የሚችለው የሚል ሰነድ እስከ ማዘጋጀት ምናልባት 2 ዓመት 3 ዓመት የፈጀ ክርክር ነው የነበረው። አሁንም ዶክተር አብይ ጋር ስትመጣ ዓለም አቀፍ ተቋማት ተቀብለውታል። ብዙ ሰዎች እያነሱ ነው በ positive። እዛ ያለው የትግራይ ካድሬ ግን ንዴት ውስጥ ነው ያለው። ቀላል አይደለም። ሁለት ድምፅ ማግኘት በመቶ ምናምን ውስጥ እነሱ ሊያስተባብሉ ቢመጡም ከባድ ነገር ነው። ስለዚህ case ኡ just like ከህወሓት አንጻር ስናየው ከባድመ ጋር ተስተካካይ የሆነ አጣብቂኝ ህወሓት የገባ ነው የሚመስለኝ።
አበበ፣ እንግዲህ በዚህ በዶክተር አብይ ጉዳይ ላይ አስተያየት የሚሰጡ ወገኖች በተለይም ላለፉት 27 ዓመታት እነ ሲሳይን ጨምሮ በዚህ ለኢትዮጵያ ነጻነት መብት መረጋገጥ እስር እየወጡ እስር ቤት ቤታቸው ያደረጉ፣ በየበረሃው አሁንም የሚታገሉ፣ ብዙ መስዋዕትነት የተከፈለበት የኢትዮጵያን የነጻነት ትግል አለ። ያ ትግል ተሰብስቦ መጥቶ አሁን የሁሉም ሰው ተስፋ፣ የሁሉም ሰው ማለት ባይቻልም በአብዛኛው ግን ዶክተር አብይ ላይ አርፏል። እና አንዳንድ ሰዎች ለምን የዚህን ሁሉ ውጤት ለሳቸው ትሰጣላችሁ? እነዚህም ዋጋቸው መታወስ አለበት ወይም ዋጋቸው የነዚህ ትግል ውጤቱ መታየት አለበት የሚሉ ወገኖች አሉ። ከዛ ጋርም ልናያይዘው እንችላለን። ነገር ግን አሁን ሰሞኑን መግለጫ እየሰጡ ያሉት ራሳቸው የህወሓት ሰዎች ናቸው። ምን መደረግ እንዳለበት፣ ይሄ በቡድን እንደሚመሩ፣ ዶክተር አብይ ብቻቸውን የሚፈልጉትን ሊያደርጉ እንደማይችሉ ከወዲሁ ህወሓቶችም እየነገሩን ያሉት። እና እነዚህ ስጋቶች ምንድን ናቸው? አሁን ዶክተር አብይን የሚገጥሟቸው ስጋቶች ምንድን ናቸው? ቀላል የሚባል አይደለም። በፊት ኦህዴድ እያሉ በአንድ ገጽ ላይ የነበሩ ሰዎች ናቸው። አሁን ወደ ፌዴራል ሲመጡ ግን ብዙ challenge ኦች፣ ብዙ ተግዳሮቶች ይገጥማቸዋል እና ምንድን ነው የሚገጥማቸው?
አዎ፣ እንግዲህ ሁላችንም እንደምናውቀው ኢትዮጵያ በከፍተኛ ቀውስ ውስጥ ያለች ሀገር ነች። ይሄም ከፍተኛ የሆነ ቀውስ የኢትዮጵያንም ብቻ ሳይሆን የዓለም አቀፉን ሕብረተሰብ ሁሉ ትኩረት ስቧል። እንግዲህ ዶክተር አብይ የመጡት በዚህ ሂደት ውስጥ ነው። አሁንም የቀውስ መሪ ነው የሚሆኑት። በነገራችን ላይ ትልቁ ስራቸው ከዚህ ቀውስ ስርዓቱንም ሀገሪቷንም ማውጣት ነው ዋና ስራቸው የሚሆነው። እና ይሄ አሁን እሳቸው ላይ ያለው ትኩረት የሚጠበቅ ነው፣ ግን ጊዜያዊ ነው። ለምን ከተወሰኑ ወራት በኋላ ጥያቄዎቹ ተመልሰው ጎልተው ነው የሚወጡት። ይህ አሁን ዛሬ ስለ ዶክተር አብይ የሚናገረው ሰው ሁሉ መልሶ ያንኑ መሰረታዊ የሆኑ ጥያቄዎችን መልሶ ያነሳል። ምክንያቱም ትልቁ ነገር በኢትዮጵያ ውስጥ አሁንም ያለው ከፍተኛ የሆነ ሰቆቃ፣ ወንጀል፣ ግፍ፣ በደል ይፈጸማል በህዝቡ ላይ። ይሄ የሚፈጸመው ወንጀል ደግሞ በየዕለቱ የሚፈጸም ወንጀል ነው። ይሄም ወንጀል አልቆመም። ዶክተር አብይ ተመረጡ፣ ዶክተር እከሌ ተመረጡ፣ በቀላሉም የሚቆም አይደለም። ምክንያቱም በዋነኛነት ይህን ወንጀል እነማን እንደሚፈጽሙት ይታወቃል፣ ህወሓቶች ናቸው። አሁን አንዱ ትልቅ ችግርም ከዚህ ጋር የተያዘው እንደሚታወቀው ዶክተር አብይ አሁን ጠቅላይ ሚኒስትር ሆነው ወደፊትም ይምጡ እንጂ የአስቸኳይ ጊዜ አዋጅ በሀገሪቷ ላይ ታውጆ ነው ያለው። ይሄ የአስቸኳይ ጊዜ አዋጅ መታወጁ የሚመጣውን ጠቅላይ ሚኒስትር ዶክተር አብይ የሚሆን ሌላ አቅመቢስ እንደሚያደርገው ግልጽ ነው። ምክንያቱም አሁን ሀገሪቷ የምትተዳደረው በህግና ስርዓት አይደለም፣ በህገ መንግስቱ አይደለም። ህገ መንግስቱ ራሱ እንደተሻለ ሊቆጠር ይችላል። ለምን አገሪቷን የሚያስተዳድሯት የጸጥታና ወታደራዊ ስልጣን ያላቸው እነ ሳሞራና እነ ጌታቸው አሰፋ ናቸው በዋናነት። እና እንደውም አሁን የኢህአዴግ ቃል አቀባይ ሆነው ሰሞኑን ስለ እየተናገሩ ያሉት ሽፈራው ሽጉጤ ጠቅላይ ሚኒስትሩ even የአስቸኳይ ጊዜ አዋጁን የመሻር መብት የለውም ሁሉ የሚል ንግግር ነው ያደረጉት። እርግጥ በህገ መንግስት ውስጥ እንደምታውቁት ጠቅላይ ሚኒስትሩ በጣም በርካታ የሆኑ ስልጣኖች ናቸው ያሉት። የሀገሪቷም የጦር ራሱ የጦር ጠቅላይ አዛዡም ዋናው ኢታማዦር ሹም ዋናው commander in chief ጠቅላይ አዛዥ ጠቅላይ ሚኒስትሩ ነው።
ጠቅላይ አዛዥ።
ስለዚህ ይሄ ሰውዬ በስልጣኑ መሰረት ከሄደ ዛሬ አገሪቷን ሙሉ በሙሉ ሊቆጣጠሩ የሚፈልጉትን ሰዎች ሁሉ አለቃ ነው። እሱ ነው በበላይነት ሀገሪቷን የሚመራው። ዋናውንም ውሳኔ የሚያስተላልፈው ወሳኝ የሆኑትን ይሄ ጠቅላይ ሚኒስትር ነው። ግን እነሱ አሁን ኤርሚያስም እንደጠቀሰው ብዙ አይነት መሰናክል ሊፈጥሩ የሚችሉ በህዝቡም ውስጥ ውዥንብር ሊያመጡ የሚችሉ ነገሮች የተናገሩ ነው። ስለዚህ ህዝቡም ይህ አሁን ያለው excitement ጊዜያዊ excitement ነው። ህዝቡም ተመልሶ መሰረታዊ ጥያቄዎቹን ማንሳቱ የማይቀር ነው። የዶክተር አብይም ደግሞ መሪነት የሚለካው የህዝቡን ጥያቄ በመመለስ ጭምር ነው። እርግጥ በአንዴ ሊመልሳቸው የሚችላቸው ጥያቄዎች የሉም። እንደ መሪ ግን በዋናነት የሚጠየቀውም የሀገሪቷ መሪ ተብሎ የሚታሰበውም ሰው እሱ ስለሆነ እነዚህን መሰረታዊ የሆኑ የህዝብ ጥያቄዎች፣ የእኩልነት ጥያቄ፣ የፍትህ ጥያቄ፣ የነጻነት ጥያቄ፣ የዲሞክራሲ ጥያቄ፣ በርካታ የሆኑ ጥያቄዎች አሉ ዛሬ በኢትዮጵያ ውስጥ በተለያዩ የሀገሪቷ ክፍሎች ጎልተው የወጡና ስርዓቱም እዚህ ዛሬ የደረሰበት ደረጃ ላይ እንዲደርስ ያደረጉ ጥያቄዎች አሉ። ስለዚህ ትግሉ እንደሚቀጥል ነው እንጂ በእውነት ለመናገር ሙሉ በሙሉ ለተወሰነ ጊዜያት እከሌ መሪ ስለሆነ በቤታችን ቁጭ እንበል የሚል አይነት ስሜት ይፈጠራል ብዬ አላምንም።
ሲሳይ፣ እንደው በዚህ ጉዳይ ላይ መጨረሻ ሀሳብ እንድቀበልና እንግዲህ ዶክተር አብይ ላይ ቀደም ሲል አንተም አንስተዋል። ብዙ የቤት ስራዎች ከወዲሁ ጥያቄዎች ይህን ያድርጉ ይህን ያድርጉ የሚል ከተለያዩ ወገኖች እየተሰነዘረ ነው ያለው። በእርግጥም መሰንዘሩ ክፋት የለውም። ነገር ግን እሳቸው ማድረግ ይችላሉ አይችሉም የሚለው በጥያቄ ምልክት ውስጥ ነው ያሉ። ግን አንዳንድ ወገኖች አሉ በዚህ በጊዜ ገደብ አስቀምጠው እሳቸውን አጣብቂኝ ውስጥ ለመክተት አንዳንድ assignment ኦችን እየሰጡ የሚገኙ ወገኖች እንዳሉ እንረዳለን። ሌላው ያው ቀደም ሲል አበበ እንዳነሳሁትም ምንድን ነው የሚገጥማቸው ተግዳሮቶች? ለምሳሌ ብዙ እንትኖች አሉ፣ ኃይሎች አሉ። አሁን የሶማሌ አብዲ ኢሌ ጉዳይ አለ። በተለይ የኦሮሚያን ካቢኔ dissolve እንዲደረግ ወይም እንዲፈርስ ሲጠይቅ የነበረ የአብዲ ኢሌ ካቢኔ አለ። አሁን የኦሮሚያ ክልላዊ መንግስት አመራሮች ከፊት ወደ ላይ መጥተዋል። የዛም ተጽዕኖ አለ። እንግዲህ የእሳቸው የኢትዮጵያ መሪ ነው የሚሆኑት፣ ቀላል የሚባል አይደለም። የኦሮሞ ወጣቶች የሚያነሱትም ጥያቄ አለ። ያ ጥያቄ ካልተመለሰ ዶክተር አብይ ላይ ተመልሰው ተቃውሞ ማንሳታቸው ይጠበቃል። የእነሱ ጥያቄ የኢትዮጵያን ጥያቄ ነው። እሱ በጊዜ ሂደት የሚታይ ነው። በተለይ የአዲስ አበባ ጉዳይ እንደ አንድ እሳቸውን እንደሚፈትን ጉዳይ እየመጣም ነው። እነዚህ ነገሮች አሉ፣ ብዙ የሚጠቀሱ ነገሮች።
እንግዲህ እውነት ለመናገር የአዲስ አበባ ምናምን ተብሎ የሚነሳው ነገር እሳቸውን የሆነ አንደኛ ማንም ሰው ዶክተር አብይ አሁን የኦህዴድ መሪ አይደሉም፣ ወይ ደግሞ የኦሮሚያ ክልላዊ መንግስት ፕሬዝዳንት አይደሉም፣ የኢትዮጵያ ጠቅላይ ሚኒስትር ናቸው። አንዱ እሱ ግምት ውስጥ መግባት አለበት። በሌላ በኩል በቅንነት የሚነሱ ጥያቄዎች ቅን የሆኑ ሰዎች፣ ቅን ፍላጎት ያላቸው ሰው ወገኖች ዶክተር አብይ ቤተ መንግስት እንደገቡ ሁሉን ነገር ይፈታሉ ብለው አያምኑም። ስለዚህ በእንጥልጥል በሂደር የተቀመጡ ጉዳዮች በደረጃ መታየትም አለባቸው። ስለዚህ በአንድ ወገን የሚነሳውን ነገር የአንድ ወገን ፍላጎትን መሰረት አድርጎ መልስ ይሰጣል የሚል አይነት ሀሳብም እኔ ተገቢ አይመስለኝም። በሌላው በኩል ከለውጥ አንጻር ዶክተር አብይን እስከዛሬ የተደረገውን ጥረት ልፋት ሁሉ አሳልፎ ለእሳቸው ሰጥቶ እሳቸው ላይ ተስፋ ማድረግ የሚለው ነገር ዶክተር አብይ ቢያንስ ህወሓት ውስጥ ማለት የዚህኛው ስብስብ ውስጥ ሳናቃቸው ረዥም ዘመን የኖሩ ሰው ናቸው። ከመጀመሪያው ጀምሮ የምናውቃቸው በመግደልም በማሰርም ኢትዮጵያ ውስጥ ፈላጭ ቆራጭ የነበሩት እና ዛሬ በህይወት የሌሉት አቶ መለስ ዜናዊ 97 ዓመተ ምህረት ላይ ኢትዮጵያ ውስጥ የፖለቲካ ሜዳውን በመክፈት ላደረጉት አስተዋጽኦ መጨረሻ ላይ እኮ እንደገና በደንብ ኢትዮጵያን ያን ሁኔታ በደንብ አያጨቀዩት ኖሮ እኮ ሰዎች እሳቸውም በበጎ እያነሱ የነበሩበት ዘመን ነው። ያ ግድያ ያ የአስራ ምናምን ዓመት የዘረኝነት ታሪካቸውን እስከ መርሳት እንኳን የተሄደበት ጊዜ ነበርና ስለዚህ ለውጥ የሚፈልገው ክፍል ኢትዮጵያ ከእንዲህ አይነት ምስቅልቅል ከእንዲህ አይነት ጣጣ እንድትወጣ እንጂ ማንም ያምጣው ለውጡ ይምጣ ነው ዋናው ነገር። ለውጡን ማምጣት ይችላሉ አይችሉም፣ እሱ ላይ ነው መነሳት መጠየቅም ያለበት እንጂ ኢትዮጵያ በየትኛውም መመዘኛ ከአፍሪካ ሀገራት እንኳን በቴክኖሎጂ ብንለው በምን ብንለው ቁልቁል ነን። ዴሞክራሲ በሚባል ነገር ከስር ነን። እነ ኬንያ የደረሱበት ደረጃ ላይ እንዴት ነው መድረስ የሚያቅተን የሚል ቁጭት የሚሰማው ሰው ማንም ይምጣና ለውጡን ያምጣው፣ ከኛ ኢትዮጵያውያን ከመከራ ይገላገሉ ነው ትልቁ ነገር እሱ ነው። ሌላው ዶክተር አብይ ሲሄዱ ኮማንድ ፖስቱ አያሰራቸውም የሚለው ነገር ትክክል ነው፣ ግን ትክክልም አይደለም ደግሞ ብዬ አምናለሁ። ኮማንድ ፖስት የሚባለው መዋቅር ውስጥ የኮማንድ ፖስቱ አዛዥ የሀገሪቱ ጠቅላይ አዛዥ ነው። የሀገሪቱ ጠቅላይ አዛዥ ደግሞ የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ነው። የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ደግሞ አቶ ዶክተር አብይ አህመድ ናቸው። በአሁኑ ጠቅላይ ሚኒስትሩ ነው። ስለዚህ እዛ ኮማንድ ፖስት ውስጥ ገብተው ኮማንድ ፖስቱ የዕለት ተዕለቱን ሁኔታ እንደ አቶ ኃይለማርያም የሚነገራቸውን ይሰማሉ ወይ? እንግዲህ ያለው ሁኔታ እስከዛሬ የመጡበት መንገድ ብዙዎችም እሳቸውን የተቀበሉበት መንገድ ይሄን አያንጸባርቅምና ኮማንድ ፖስቱ በአጭር ጊዜ ውስጥ ወይ ደግሞ ይሄ ምንድነው አስቸኳይ ጊዜ አዋጁ እንዲነሳ የማድረግ ሁኔታዎች ሊኖሩ ይችላሉ። በዛ በኩል ጥረት ያደርጋሉ ብለን እንገምታለን። ባይሆንም እንኳን እዛ ጠቅላይ ሚኒስትር ከሆኑበት ጊዜ ቀን ጀምሮ በሚሞቱት በእያንዳንዱ ሰው ተጠያቂ ናቸው። ስለዚህ በራሳቸው ላይ ወንጀል እንትን ለማለት ወደዛ ይሄዳሉ ብዬ አላምንም። ከዛ ውጭ እነዚህ ሰዎች ደግሞ እዚህ ዶክተር አብይ ለምንድን ነው የተጨበጨበላቸው? ጠቅላይ ሚኒስትር ሆነው ስለተመረጡ ነው? አይደለም። አቶ ለማና ቡድናቸው ከመጀመሪያው በኢትዮጵያ ፖለቲካ ውስጥ ሰው ለውጥ እንዳይፈራ ስላደረጉ ነው። ሰው ልብ ውስጥ የገቡት ባደረጉት የተግባር እንቅስቃሴ ነው። ኦሮሚያ ክልል የነበረውን የፖለቲካ ሁኔታ ቀየሩት። በኢትዮጵያ ታሪክ ውስጥ በተዛባ መንገድ በተረትም በምንም ትሲል የነበረውን ነገር አንድ መስመር አስያዙትና ኦሮሞዎች በኢትዮጵያ ታሪክ ውስጥ ያላቸው ሚና ዘርዝረው ኢትዮጵያን በመገንባት ኢትዮጵያን በማራመድ ረገድ የነበራቸውን አስተዋጽኦ ዘርዝረው የኦሮሞ ክልል ሕዝብ ጥያቄም ሆነ የኦሮሚያ ችግር መፍትሄውም ችግሩን በጋራ የተያዘ መሆኑን አስምረው ስለመጡ የድፍረት እርምጃ ስለወሰዱ ከዚህ በኋላ የሆነ ነገር ቢፈጠር እንኳን ኢትዮጵያ ውስጥ የመገንጠል ምናምን የሚባለውን ነገር ሰው እንዳይፈራ በማድረጋቸው በዚህ ነገር ትልቅ ነገር እርምጃ አምጥተዋል። ከዛ ውጭ እስከዛሬ ሲመጡበት የነበሩበትን የህወሓትን መንገድ ለመሻገር የሚሞክሩ ሰዎች ናቸው። ባጭሩ ሌላው በዚሁ አጋጣሚ እንደው መነሳትም ያለበት የራሱ ሰፊ አርዕስት ነው። እነዚህ ዓለም አቀፍ ሚዲያዎቹ ይሄ የመጀመሪያው የኦሮሞ ጠቅላይ ሚኒስትር እየተባለ ይሄ ሰዎች ዊኪፒዲያ ላይ የሚጽፉትን ተረት ተረት እየወሰዱ እሱን የሚያስተጋቡ ሰዎች በጣም ተገቢ ያልሆነ ነገር ነው። ምናልባትም ከህወሓት ከመምጣቱ በፊት በነበረው የኢትዮጵያ ታሪክ ውስጥ ሰዎቹ ማንነታቸው መንግስቱ ኃይለማርያም ሲባል መንግስቱ ኃይለማርያምነት ወይ አፄ ኃይለስላሴ ሲባል አፄ ኃይለስላሴነታቸው እንጂ ዘራቸው ግምቱ ስለማይገባ ደግሞ ስለማይነሳ እንትን አልተባለም እንጂ ከ1923 ጀምሮ እስከ 1983 ዓመተ ምህረት በነበረው 60 ዓመት ውስጥ በዘር እንዲሄድ ከተባለ ለ2 ወር ጀነራል አማን ሚካኤል አንዶም ገቡበት እንጂ 60 ዓመት ሙሉ ኦሮሞዎች ናቸው ኢትዮጵያን ሲመሩ የነበሩት። አፄ ኃይለስላሴ የስም ጉዳይ ከሆነም ተፈሪ መኮንን ጉዲሳ ናቸው። ሲነግሱ ነው አፄ ኃይለስላሴ የሆኑት። ኮሎኔል መንግስቱ ኃይለማርያም ወልዴ አያን አያን ስም እንጥራ፣ እውነተኛ ኦሮሞዎች ናቸው።
ኦሮሞ ደም ያላቸው ናቸው።
የእንትን ጉዳይ ለምንድን ነው እና ይሄ እውነት ይሄ ሆኖ ኦሮሞ ለመጀመሪያ ጊዜ ጠቅላይ ሚኒስትር የሚባል ተረት ይሄንን ደግሞ አየ በትውልዱ ላይ በምናምን ላይ የሚፈጥሩት ነገር አለ። ስለዚህ ዓለም አቀፍ ሚዲያዎቹ እዚህ ዊኪፒዲያ ላይ ምናምን የሚጻፍ ተረት ተረት እየወሰዱ በተዛባ መንገድ እያስተጋቡ ነው። እሱም መነገር ያለበት ነገር መሆኑን በዚህ አጋጣሚ ለማንሳት ነው።
ይሄ መጨረሻ ላይ ያነሳው ሲሳይ ግን I think በተረት ብቻ ሳይሆን በአደጋም ብናየው ብዬ ነው የማስበው። ኢትዮጵያ ውስጥ የዘር ፖለቲካ የፈጠረው ስሜት አለ። የሱ reflection ነው ይሄ እና እኔ ያልተረዱት የሚመስለኝ አግላይነት ስሜትም አለው በውስጡ። ሰዎች የኦሮሞ ጠቅላይ ሚኒስትር የኦሮሞ ጠቅላይ ሚኒስትር ሲሉ ሌላው የኔ ነው ብሎ እንዳያስብ የማድረግ ዝንባሌዎችም አሉበት። ስለዚህ international ሚዲያውም ኃላፊነት የወሰደ አይመስለኝም በዚህ ጉዳይ ላይ የሚገባቸው ሰዎች መናገር አለባቸው። የኢትዮጵያ ጠቅላይ ሚኒስትር ብለህ ነው እንጂ ማለት የመጀመሪያው ኦሮሞ ምናምን ስል okay፣ ነገ ደግሞ የመጀመሪያው አማራ ሊመጣ ነው ማለት ነው። ከነገ ደግሞ የመጀመሪያው ምናምን እያልክ ልትሄድ ነው ማለት ነው። እና ከተረቱ በላይ አደጋው ነው እኔ የታየኝ። ይሄን ሰው possess እንዳታረገው፣ own እንዳታረገው፣ የኔ ነው እንዳትል የሚፈጠሩ ስሜቶች እንዳይኖሩ ጥንቃቄ ማድረግ ያስፈልጋል ብዬ ነው። ከዚህ በኋላ ይሄ ሰው ስለ ኦሮሚያ አይደለም የሚያስበው። ለአንድ ጅማ ውስጥ ስላለ ሰው ሲያስብ በተመጣጣኝ ሁኔታ ወላይታ ውስጥ ስላለ ሰው ነው በኩል ደረጃ የሚያስበው። አዲግራት ውስጥ ስላለ ሰው ነው በኩል ደረጃ የሚያስበው። ስለዚህ አዲግራትም የኔ ነው፣ መቀሌም የኔ ነው፣ ጅማም የኔ ነው የሚለው አይነት። በእርግጥ ቅድም ተደጋግሜ እንዳነሳሁት ይሄ የኢትዮጵያ ሕዝብ የመረጠው ምርጫ ፍላጎት አይደለም፣ ምደባ ነው፣ የፓርቲ ምደባ ነው። ዞሮ ዞሮ ሕዝቡ ምደባውን ፈልጎታል አልፈለገውም፣ ቅድም የተነሱ ነገሮች ስላሉ ማለት ነው። ቢሆንም ግን በ international media እየተላለፈ ያለው message በራሱ የኢትዮጵያ ፖለቲካ የት ደረጃ ነው ያለው የሚለውን የሚያሳይና አደገኛነቱን በደንብ በቀይ እስክሪፕቶ አስምረ ነው ብንሄድ
በነገራችን ላይ ቢቢሲ አርሞታል። በ30 ዓመት ታሪክ ውስጥ አለ፣ ባለፉት 30 ዓመታት አለ። አሁን እነ ኒውዮርክ ታይምስ እነ ዋሽንግተን ፖስት እዛ ላይ ቆመዋል። ቢቢሲ ጉዳዩን ስለሚከታተል ሰዎችም ግፊት ስላደረጉ መሰለኝ በ30 ዓመት ውስጥ ለመጀመሪያ ጊዜ ኦሮሞ አሉ።
እኮ አሁን 30 ዓመት ውስጥ የሚለው ለምን መጣ እኮ ነው አሁን እንትን ያለኝ
እንግዲህ ግን በ30 ዓመት ውስጥ ከአቶ መለስ ውጭ ማን ነበር የሚለውም ነገር እሱ እንግዲህ መሀል ላይ አቶ ኃይለማርያም ገብተዋል እንጂ ቢያንስ እሱን አርመዋል። አንድ ጥሩ ነገር ነው።
ኤርሚያስ ያነሳው ነጥብ በእርግጥም ትልቅ ጉዳይ ነው። ይሄ የዘር ፖለቲካ ጡዘት ኢትዮጵያዊነታችን ሰውነታችንን እንዳናይ እያደረገን ነው። በእውነትም እኔ አሁን አቶ ኃይለማርያም የትኛውም ብሔረሰብ አባል ቢሆኑ የምንገመግማቸውና የምናያቸው አብዛኛው ኢትዮጵያዊ የሚያቸው በዘራቸው ከሆነ እንደውም አደጋ አለው። ለምን ይሄ ሰውዬ የኢትዮጵያ ጠቅላይ ሚኒስቴር የነበሩ ሰው ናቸው። አሁንም ዶክተር አብይ አህመድ እንደዚሁ ኦሮሞም ሆኑ አማራም ሆኑ ሙስሊም ሆኑ ክርስቲያን ሆኑ ትልቅ አደጋ ያለው ምንድን ነው ለመሪዎች መሪዎች ከአድሎ የነፃ መሆን አለባቸው። መሪዎች ከዘር ባሻገር አገርን ማየት የሚችሉ ሰዎች መሆን አለባቸው እና አንዳንድ ጊዜ በተለይ በዲያስፖራ የሚቀነቀነው ይሄ የከረረ የዘር ፖለቲካ ይሄን ወሳኝ የሆነ ነገር አሁን ማንም ይሁን ማን በስልጣን ላይ የሚመጣ ሰው፣ ወደ ስልጣን የሚመጣ ሰው አገሪቷን በሙሉ በሀገሪቷ ውስጥ ያሉትን 80ው ብሔረሰቦችንም በኩል ዓይን ማየት የሚችል፣ በቅንነትም ደግሞ ሁሉንም ሊያገለግል የሚችል ሰው መሆን ነው ያለበት። እና እርግጥ ዶክተር አብይ የአይነት ባህሪያትን የተላበሱ ሰው ናቸው። ትልቅ ነገር ነው። በዘርም የሚያስቡ አይመስለኝም። ለምን ንግግራቸውንም ስናይ እኛ ምንድነው የጤፍ በጤፍ ነው የመሰሉት፣ ሰርገኛ ጤፍ። ኢትዮጵያውያኖች ልክ እንደ ሰርገኛ ጤፍ አብረን የተፈጨነን፣ አብረን የተቦካነን፣ እንደዛ ሆኖ ነው ኢትዮጵያዊነት የተሰራችው። በጣም ትልቅ አነጋገር ነው።
እንደውም እኔ ትላንት መሳይ አንድ wow ብዬ የሰማሁት የዶክተር አብይ ንግግር ላይ ምን ያህል እንደሆነ scientific ሊሆን ይችላል አላውቅም። ስለ ዲኤንኤ የሚያወራውን ሰምታችሁት ከሆነ ዲኤንኤ በሰዎች መካከል ያለው ልዩነት 99% የሰዎች ዲኤንኤ አንድ አይነት ነው ብሎ እንደ ምሳሌ ያነሳው አንዲት ፈረንጅ ነጭና አንድ ኢትዮጵያዊ ወይም የሆነ አፍሪካዊ ሰው በዲኤንኤ ከለካ ነው 1% ነው ልዩነታቸው፣ አፍሪካ ነጭና እዛ ጥቁሯ ማለት ነው።
ሳይንሳዊ ነው ይሄ።
ስለዚህ እንዴት ነው ሰዎች በ1% ልዩነት እንዲህ የምንከፋፈለው የሚል concept ነው። ግለሰቡ የሌለውን ነገር እኛ አምጥተን የምንጭንለት ምንድን ነው? ይሄ በደንብ መታየት ስላለበት ነው። ግን ወቅታዊ ሁኔታውን የወቅቱን ፖለቲካ ያሳያል።
አመሰግናለሁ ሁላችሁም ተመልካቾቻችን። የዕለታዊ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
እሮጣለሁ፣ እጣደፋለሁ፣ መረጃዎችን በሰዓቱ ለማድረስ እተጋለሁ። መረጃዎቹ ትክክለኛ መሆን አለባቸው። ከተለያዩ ምንጮች የተሰባሰቡ መረጃዎች በዜና መልክ ይዘጋጃሉ። ዜና ይጻፋል፣ ይደለዛል፣ ይሰረዛል፣ በመጨረሻም ይስተካከላል። ትክክለኛነት፣ ሚዛናዊነት፣ ተአማኒነት የዜና መለኪያዎቻችን ናቸው። አሁን ወደ ዜና ልገባ ነው። ምን ዜና እንደናፈቃችሁ አውቃለሁ። እኛ ኢሳቶች የመጨረሻውን የነጻነት ደወል በመደወል በቅርቡ ዜናውን ለሕዝብ እናበስራለን። እርግጠኞች ነን። ቆይ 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 ቆይ፣ እኔ የድርሻዬን በመወጣት ለኢሳት የበኩሌን አደርጋለሁ። ምንጊዜም ቢሆን ወርሃዊ ክፍያን እፈጽማለሁ። እናንተስ ክትትልና ድጋፍ እያደረጋችሁ ነው? ወርሃዊ ክፍያስ ፈጽማችኋል? ኢሳትን እያገዛችሁ ነው? የእናንተ ድጋፍ ለምትናፍቁት ነጻነት ትልቅ አስተዋጽኦ አለው። ኢሳት የኔ፣ የእናንተ፣ የሁላችንም የመረጃ ጣቢያ ነው። ጤና ይስጥልኝ። ምናላቸው ስማቸው ነኝ። ከኢሳት ሰበር ዜና አለ አይቀርም።
ይህ ዕለታዊ ዝግጅታችን ነው። ወደ ሁለተኛው ርዕሰ ጉዳይ እናልፋለን። የአዲስ አበባ ማስተር ፕላንን የተመለከተ ነው። የአዲስ አበባ ማስተር ፕላን ቦርድ ታዋቂ ሰዎችን በማስገባት እንግዲህ ሂደቱ እየቀጠለ መሆኑን ለመረዳት ተችሏል። ኤርሚያስ፣ ዲያቆን ዳንኤልን ጨምሮ አቶ አብዱ፣ ሌሎች የቢዝነስ ሰዎችን፣ የአዲስ አበባ ንግድ ማህበር ውስጥ ያሉ ታዋቂ ሰዎችን፣ ታላላቅ ሰዎችን በቦርድ ውስጥ ያካተተ የአዲስ አበባ ማስተር ፕላን ቦርድ ተቋቁሟል እና ይሄ የአዲስ አበባ ማስተር ፕላን ደግሞ መጽደቁ በ2009 ተገልጿል። ምናልባት ከአዲስ አበባ ማስተር ፕላን ሲነሳ ባለፈው የኦሮሚያውን አብዮት እናነሳለን። ያም የተከሰተው ከዚህ ከተቀናጀው የአዲስ አበባና የኦሮሚያ ማስተር ፕላን ጋር የተያያዘ ነው። ነገር ግን ያንን ለይተው ምክንያቱም ያኛው ህዝብ ተነስቶ እንዲቆም አድርጓል። የአዲስ አበባው ግን ጸድቋል። ሌሎች ታዋቂ ሰዎች ደግሞ በዚህ ውስጥ ገብተዋልና ምንድን ነው እስቲ ዜናው?
አዎ እንግዲህ ዜናው አንተ ያነሳኸው ነው። አንደኛው በህዝቡ መጽደቁ ይታወቃል ወይ የሚለውን ጥያቄ ነው ማንሳት የሚገባው። እንደምናውቀው ይሄ የዚህ የአዲስ አበባ ማስተር ፕላን እና የኦሮሚያ የተቀናጀ ማስተር ፕላን የሚባለው በህዝባዊ እምቢተኝነት እንዲቀር ተደርጓል። እነሱ በተለይ አባይ ፀሐዬ አይቀርም አይቀርም ይፈጸማል ብሎ ባለበት አንደበት በተቃራኒው የህዝቡን እምቢተኝነት ባገረሸ ሰዓት ትተነዋል በቃ ብለው የተውት ነው። So አመፁ አስትቶታል። ነገር ግን ብዙ ሰው አላወቀውም ብዬ የማስበው የአዲስ አበባ master plan ግን እንዲጸድቅ ተደርጓል፣ ጸድቋል። So ይሄ ደግሞ በህዝቡ ፍቃድና ይሁንታ የጸደቀ አይደለም። እንግዲህ አስተያየት የሰጡትም ሰዎች ተካተዋል። እና አንዱ እንዴት በምክር ቤት ሮጦ ተደብቆ ጸደቀ የሚለውን ነገር ማንሳት ያስፈልጋል። የአዲስ አበባ ህዝብ ያልመከረበት master plan እኔ የማስታውሰው ከዛ በፊት የነበረው ላይ ትልልቅ ጉባኤ ተካሂዶ live ስርጭት ተካሂዶ ህዝቡ በየቀበሌው ተወያይቶበት ምናምን ነበረ። Even የሆነው ነገር በኋላ ላይ ቢቀየርም master plan ኑ ላይ ቢቀየርም ማለት ነው። አሁን ግን master plan ኑ ሳይወያይ በጎን ጸደቀ። ከጸደቀ በኋላ አማካሪ የሚባሉ ሰዎች በህብረተሰብ ውስጥ ምናልባት ተሰሚነት ወይ ተቀባይነት አላቸው የሚሉትን አምጥተው የከተቱበት ነው። እንዳልከው እንደነ ዲያቆን ዳንኤል ክብረት አይነት፣ እንደ አቶ አብዱ አሊ ሂጅራ፣ ይሄ ጓድ አብዱ በመባል የሚታወቀው ሚዲያዎች ላይ ማብራሪያ የሚሰጠው የህግ ሰው፣ አንድም የነጋዴዎች ስብስብ ውስጥ ያሉ ሰዎች፣ እነዚህን የጨመረ አማካሪ በሚል አምጥተዋል አሁን። ስለዚህ ትልቁ ጥያቄ ምንድን ነው? ይሄ master plan ለምንድን ነው የተዘጋጀው? ምንድን ነው ዓላማው የሚለውን ነገር ሳያውቁ እነዚህ ትልልቅ ሰዎች የሚባሉ ሰዎች ለምን ገቡበት የሚለውን ነው አነጋጋሪ የሆነውና ዜና የሆነው ማለት ነው። የማስተር ለኢሳት አስተያየታቸውን የሰጡ እንደምታስታውሰው የአዲስ አበባ ከተማ መስተዳደር የመሬት አስተዳደር የምህንድስና ዘርፍ አማካሪ ዶክተር ግዛቸው ተፈራ ባለው ከአንተ ጋር አንስተዋል፣ ከምን አላቸውም ጋር አንስተው ነበረ። Master plan ኑ ህዝባዊ ውይይት ያልተካሄደበት አንዱ ነጥብ ይሄ ነው። ሁለተኛው ነጥብ አዲስ አበባ ውስጥ ያለው የመሬት ገፈፋ demography ውን ለመቀየር ነው፣ የህዝቡን ስብጥር ለመቀየር ነው። ይሄ ሁለተኛው ዓላማው ነው። ሶስተኛው ዓላማ ደግሞ ገንዘብ ለመሰብሰብ ነው። ለህወሓት ኢኮኖሚ የአዲስ አበባ መሬት serious ኢኮኖሚ፣ even የአዲስ አበባ በጀት እኮ 60% ከመሬት ጋር የተያያዘ ነው። ስለዚህ ዓላማው ህዝብን ለማገልገል ሳይሆን ከቀያቸው ሰዎችን ለማፈናቀል፣ ገንዘብ ለመሰብሰብ እና demography ውን ለመቀየር በሚል ነው። So ይሄ እነዚህን ነጥቦች ናቸው ነጥቦቹ። ከዚህ በተያያዘ ግን ማን ነው አዲስ አበባን እየመራት ያለው የሚለውንም ማንሳት ያስፈልጋል ብዬ ነው ማምነው። የአዲስ አበባ ከተማ አስተዳደሩ ከንቲባው ድሪባ ኩማ ዋነኛው የህወሓት አገልጋይ ነው። በዚህ በኢህአዴግ ስራ አስፈጻሚም ላይ የታየው አቋሙ ያ ነው። በውስጥም የደረሰን ነገር የከተማዋ ማዘጋጃ ቤት ኃላፊ ኃይሌ ፍስሐ ነው የሚባለው። ማዘጋጃ ቤት ማለት መሬቱን የሚመራ ነው። የአርከበ የቅርብ ዘመድ ነው። ከትግራይ የመጣ ነው። የህወሓት ሰው ነው። የኢህአዴግ ጽህፈት ቤት ኃላፊው በተመሳሳይ የትግራይ ሰው፣ የህወሓት ሰው፣ ከትግራይ የመጣ ሰው ነው፣ ተወልደ ይባላል። ስለዚህ አዲስ አበባ አሁን ተይዛ ያለችው በህወሓት ተላላኪ የሆነው ድሪባ ኩማ እና በህወሓት በራሳቸው ባለቤት በሆኑት በኃይሌ ፍስሐና በተወልደ እጅ ነው ያለው። እና ይሄ በጣም አሳሳቢ መነጋገር ያለብን ለምን ህዝቡ እምቢተኝነት አላነሳም ብለን የምንጠይቅበት መሆን አለበት።
እንግዲህ አዎ ይህን ጥያቄ ለአበበ ላድርግና አበበ እንግዲህ የኦሮሚያ master plan ያው የምታውቀውን ያን ሁሉ አብዮት እንዲቀሰቀስ የኦሮሞ ህዝብ ከላይ እስከታች ተሰልፎ እንዲቆም አስደርጓል። የአዲስ አበባ ግን ጸድቋል። መጽደቁ ብቻ አይደለም፣ ያንን ተከትሎም ሰዎች እየተፈናቀሉ ነው። ያ ቦታ ለምንድን ነው የሚፈለገው የሚለውንም ቀደም ሲል ኤርሚያስም እንደገለጸው ዶክተር ግዛቸውን አነጋግረን ነበር። ዶክተር ግዛቸው በቀጥታ ጉዳይ የሚመለከታቸው አሁን በስደት የሚገኙ ጉዳዩ ጋር ቀጥታ ግንኙነት የነበራቸው ሰው ናቸው። ይሄ ያስፈለገበት ምክንያት የአዲስ አበባን ዲሞግራፊ የአዲስ አበባን ስብጥር ገጽታ ለመቀየር ነው። ከሌላ አካባቢ ምናልባትም ከትግራይ ነው ሰዎችን እያመጡ ለማስፈር እንደሆነ በግልጽ እሳቸው ሚስጥሩን የሚያውቁ ስለሆነ ገልጸዋል። ስለዚህ ለአዲስ አበባ ህዝብ ማን ይጩውለት? ማን ነው ወጥቶ ይሄ master plan የአዲስ አበባን ህዝብ ህልውና አደጋ ላይ የሚከት መሆኑ እየተገለጸ ነው። ይህንን ደግሞ በእነዚህ በታዋቂ ሰዎች እነ ዲያቆን ዳንኤል ሌሎችም አሉ። እነዚህ ገብተውበት እንደው ነገሩን ህዝቡ እንዲቀበለው ለማድረግ ዘመቻ ተጀምሯል ማለት ነው። ቦርድ ውስጥ ሲገቡ የእነሱስ መግባት ምን ማለት ነው? በዚህ ተጠያቂ መሆን አይችሉም ወይ? ህዝብ ላይ በመጣ አደጋ ማለት ነው።
ትክክል ነው። እንግዲህ ኤርሚያስም ቀደም ብሎ ጠቅሶታል፣ የሲሳይም ጥሩ አድርጎ አስቀምጦታል። አዲስ አበባ ላይ በህዝብ ላይ እየተፈጸመ ያለው ወንጀል መቼም ሁላችን የምናውቀው ነገር ነው። ድሃው ተፈናቅሏል።
ወደፊትም ይፈናቀላል እና ይሄም master plan ለህዝብ የወጣ አይደለም። እነሱ በአሁኑ ጊዜ የአዲስ አበባ የመሬት ዋጋ ከኒውዮርክ በላይ የሆነበት ጊዜ ነው በአሁኑ ጊዜ።
ልክ ነው።
ይሄ እንግዲህ አስገራሚ ነው። ምን ያህል ገንዘብ እንዳለ ነው። ይሄ ገንዘብ ደግሞ ማን እጅ ያለው ስትል ጥቂት ቱጃሮች እና የስርዓቱ ሰዎች ውጭ ነው። እነዚህም ደግሞ ህገወጥ በሆነ መንገድ ገንዘብ ያፈሩ ሰዎች ናቸው። መሬትን አየር በአየር እየቸበቸቡ ሀብታም የሆኑ በጣም በርካታ ሰዎች አሉ። ስለዚህ ድሃውን እያፈናቀሉ እንደ ቆሻሻ እየጠረጉ እየጣሉ እነሱ አሁን ይሄንን መሬት በጣም ዋጋ ያለው እንደሆነ አውቀዋል። ለመቸብቸብ በሚመቻቸው መንገድ ነው የሄዱት። በዚህ መሀል እንግዲህ ታዋቂ ሰዎችን ማሰባሰባቸው ያው ህዝቡ እንዲቀበለው ለማድረግ ነው። ሌላ ዓላማ ያለው አይመስለኝም። ይሄ ደግሞ የራሱ የሆነ አደጋ አለው። እነዚህም ታዋቂ የሆኑ ሰዎች አንዳንዶቹም ጸሐፊ ናቸው። ምንም እንኳን አቋማቸው ብዙም የማይስማማም ባይሆንም ሊያስቡበት የሚገባ ነገር ነው። ይሄ ቀጥታ ከህዝብ ጋር ሊያጋጫቸው የሚችል ተጠያቂም ሊያደርጋቸው የሚችል ነገር ነው። ምክንያቱም ይሄ ህዝብ ሊቀበለው የማይገባን ነገር ቦርድ ውስጥ ምናምን እየተሰየሙ የማይረባ ንግግርና deceptive የሆነ ንግግርና ጽሁፍ እየጻፉ ህዝቡ እንዲቀበለው ለማድረግ የሚደረግ ጥረት ለስርዓቱ ሰዎች ሊጠቅማቸው ይችላል፣ ግን ደግሞ ለድሃው ለምስኪኑ የሚጠቅመው ነገር የለም እና I think እኔ በኩሌ እንደ አስተያየት ስጥ በተለይ እነዚህ በተለይ ስም አለን ለህዝቡም ደግሞ አልፎ አልፎ እንቆረቆራለን ይላሉ። በሌላ በኩል ደግሞ ከስርዓቱም ጋር ቆመው የምታያቸው ሰዎች አሉ። የጋ እንደሚቆሙ የማናውቃቸው አንዳንድ ሰዎች አሉ። ለማንኛውም ግን ከዚህ ሊታቀቡ እንደው ይገባል የሚል እንደው አስተያየት ነው ያለኝ።
ሲሳይ፣ እንግዲህ ኤርሚያስ ቅድም እንዳለው ይሄ መጽደቁን ራሱ የአዲስ አበባ ሕዝብ ምን ያውቃል የሚል ነው። ሲፈናቀሉ ነው ምናልባት እየሰማን ያለ ነው። አሁን ሰሞኑንም ከላፍቶ አካባቢ እንደዚሁ የተፈናቀሉ ሰዎች አሉ። ከዚህ ከመሀል አዲስ አበባ ከመርካቶ አካባቢ እኚህ በተለይ በጣም ታሪካዊ የሆኑ መንደሮች እየፈረሱ ነው ያሉት። ለምን ዓላማ ነው? ዓላማውን በዝርዝር ሰዎች እየገለጹ ነው። ጉዳዩን የሚያውቁት በደንብ እያስረዱ ነው ያሉትና የአዲስ አበባ ሕዝብ ከበቂ በላይ ምክንያት አለው። ህልውናውን የሚያጣበት ማስተር ፕላን ተግባራዊ እየተደረገ ይገኛል። የኦሮሚያው የተቀናጀው እንግዲህ የሚጮህ ጉልበት ያለው አቅም ያለው ኃይል እንዲቆም አድርጎታል። የአዲስ አበባውን ግን ማስቆም አልተቻለም፣ ቀጥሏል። እና እነዚህ ታዋቂ ሰዎች ደግሞ ኃላፊነት አለባቸው። ይህ ስርዓት እየተጓዘ ያለበትን መንገድ እናውቃለንና ከዚህ አንጻር ምንድን ነው መደረግ ያለበት? በዚህ ላይ አስተያየትን እስቲ ስጠን።
ምናልባት እነዚህ ሰዎች አሁን እዚህ አማካሪ ቦርድ ነው ምን አይነት ቦርድ እንደሆነም አላቅም፣ ገብተው ስራቸው ምንድን ነው ምንድን ኃላፊነታቸው ምን እያደረጉ ነው፣ ምን እንደሚሰሩት እሱን ነገር አንደኛም ኃላፊነታቸውን ማወቅ አለብን። በሁለተኛ ደረጃ ከመሬት ጋር በተያያዘ ነገር እየተፈጸመ ያለው ነገር ለማንም ግልጽ ነው። አዲስ አበባ ከተማ ውስጥ በተለያየ መንገድ አዲስ አበባ ያው የአዲስ አበባና የኦሮሚያ master plan የተቀናጀ master plan መሰረዙን ወይ ደግሞ ተቃውሞ እንደቀረበበት ከተረዳ በኋላ ከተገነዘቡ በኋላ ወደ ኦሮሚያ አካባቢ ሄደው መሬት ተጨማሪ መሬት ለማግኘት ያደረጉት ሙከራ ባለመሳካቱ ከመሀል ሰዎችን ማፈናቀል አስፈላጊ ሆኖ ተገኘ። በዚህም የተነሳ ማፈናቀል ብቻ ሳይሆን ሰዎችን ማህበራዊ ስብጥሩንም ለመበተን አንዱን አቃቂ አንዱን ጉራራ ምናምን እየተባለ ሰው የተበተነበትም ሁኔታ አለ እና ይህንን የዚህ ማስተር ፕላኑና የሰዎቹ መፈናቀል ጋር የዚህ የቦርዱ ኃላፊነትና ስልጣን ወይ ደግሞ እዚህ ውስጥ የሚኖሯቸው ሚና ምንድን ነው? ይህን በተመለከተ ምንድን ነው ኃላፊነታቸው? እሱን በቅድሚያ ማወቁም ተገቢ ይመስለኛል። ከዛ ውጭ ግን አዲስ አበባን በተመለከተ ያው ግልጽ ነው። ምናልባት በተለያየ መንገድ ባለው መረጃ አብዛኛው አካባቢ ሀገሪቱ ውስጥ የተማረውም ከፍተኛ ቁጥር ያለበት ከተማ ነው። ግን በዚህ 27 ዓመት ውስጥ የዛ ከተማ ሰዎች በኢትዮጵያ ፖለቲካ ስልጣን ቦታ ውስጥ ያሉ አይመስለኝም። ከከንቲባ ጀምሮ በስህተትም አንዴ ሆነው የሚያውቁ አይመስለኝም። ምናልባት ተሳስቼ ሊሆን ይችላል። ከዛ ውጭ በኢትዮጵያ የትኛውም የመንግስት መዋቅር ውስጥ በኃላፊነት በሚኒስትርነት ቦታ ላይ እንደዛም ስንት ሲሉ ሰምቼ አላውቅም፣ በተለይ በዋና ሚኒስትርነት። ስለዚህ እንግዲህ ይሄ ቦርድ ምን ይሰራል፣ ኃላፊነታቸው ምንድን፣ ምናልባት ሰዎቹ በሆነ አጋጣሚ መድረክም ወጥተው ጉዳዩን ካብራሩት የዛን ጊዜ በለጠ አስተያየት ልንሰጥበት ምንችል ይመስለኛል።
ምንድን ነው የሚሰሩት የሚለው ተገቢ ብዬ አላስብም። ምክንያቱም የማስተር ፕላኑ አላማ አለ። የማስተር ፕላኑ አላማ ቅድም ያነሳናቸው ናቸው። Demography ውን ማበላሸት እና አንድ የሆነ ኃይል እዛ አዲስ አበባ ላይ የበላይነት እንዲያገኝ ነው። ይሄ ግልጽ ነው። አንዳንድ ቦታዎች ቦሌ መቀሌ የተባለበት ሁኔታ ተፈጥሯል። የ demography ቀጥሎ ደግሞ ገቢ ማግኘት ነው። የነባሩን ሰው አፈናቅሎ፣ ምክንያቱም income ቅድም ያለው ነው፣ በኒውዮርክ የበለጠ መሬት አንድ ካሬ ሜትር 300 ሺህ ብር የሚሸጥበት ከተማ ሆኗል። ስለዚህ እነዚህ ሰዎች ደግሞ ካለ መሬት ገቢ የላቸውም። የአስተዳደሩ በጀት እኮ 40 ቢሊዮን ብሎ ሲያወጣ 30 ምናምኑን ከማዘጋጃ ቤት ከመሬት አገኛለሁ ብሎ ነው። ስለዚህ purpose ኡ clear ነው የ master plan ኡ። ምንም ይሁን ምን ከዚህ ነገር ራሳቸውን ነው ማራቅ ያለባቸው ብዬ ነው ማስበው። በአማካሪነት እንኳን ቢኖሩ ምክር የምትሰጥበት ፕላን አይደለም። መጀመሪያውኑ በዓላማ ደረጃ የተበላሸ ነገር ስለሆነ ማለት ነው። So እኔ እንደ ምክር ሀሳብ ስጥ ብትለኝ ከዚህ ነገር አልቀበልም ብዬ ከጅምሩ መግታትና ማቆም ነው እንጂ የዛ አካል መሆን ተገቢ ነው ብዬ አላስብም። እነዚህም ሰዎች ሲያስቡ እስቲ እነማን ታዋቂ አሉ፣ እነማንን አብረን ብናመጣ ህዝቡ ያዳምጠናል፣ ከዛ በኋላ የውስጥ ስራችንን እንሰራለን የሚል ስትራቴጂ ነው ዲዛይን ያደረጉት። ስለዚህ clear message መስጠት አለብን ብዬ ነው የማስበው።
እኔ ደግሞ ይሄ ነገር ሊከልሱት ውስጥ ቢሆን አንደኛ ከነሱ አንደበት እስክንሰማ ድረስ እንዳልከው በዛ መልክ ሄደው ለሰውን ማፈናቀል የህወሓትን የበላይነት እንደገና የማረጋገጡን ስራ ለማገዝ ከሆነ የምናየው ነገር ነው።
ሲሳይ
ግን ማስተር ፕላኑ ይከለሳል። በዛ ሂደት ውስጥ እነሱ ምንድን ነው ሚናቸው፣ ለምንድን ነው የገቡት፣ ምንድን ነው ኃላፊነታቸው የሚለውን ነገር
ስለመከለሱ ምንም መረጃ የለንም።
እኮ
የጸደቀ ነገር ነው። አሁን ይህንን ለህዝብ ማስተዋወቅ አለባቸው። ስለዚህ እንደ face የሚጠቀሟቸው ህዝቡም እንዲያዳምጥ ስብሰባም ቢጠራ እንዲመጡ እንደነዚህ ታዋቂ ሰዎችን ለመጠቀም እንደሆነ በግልጽ መረዳት የሚቻል ይመስለኛል።
ኃይሌን የሚያህል ታዋቂ ሰው አለ እንዴ? እንደው ዓለም ያከበረው ሰው ኃይሌን እንኳን ሰው አይሰማውም።
ምናልባት ሊኖርበትም ይችላል።
አንድ ነገር የምትቆምበት መሰረት ነው ዋናው ነገር። ከህዝብ በተቃራኒ ከሆንክ ኃይሌን የሚያህል ከምሬ ነው የምልህ፣ በዓለም ላይ ያለውን ዝና ኢትዮጵያ ውስጥ የለውም። በዓለም ላይ በጣም የገዘፈ ሰው ነው። ያን ስምና ዝናውን ኢትዮጵያ ውስጥ ያጣ ሰው ነው። ለምንድን ነው የሆነው? ስለዚህ ከኃይሌ በላይ ማንም የለም።
እስቲ ጉዳዩን ሌላ ጊዜ በደንብ በሰፊው እናነሳለን። ተመልካቾቻችን ዕለታዊ ፕሮግራም ስትከታተሉት የነበረ ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። መሳይ መኮንን አስተናገድኳችሁ። ኤርሚያስ ለገሰ፣ ሲሳይ አጌናና አበበ ገላ አብረውኝ ነበሩ። ነገ በሌላ የዕለታዊ ፕሮግራም እንጠብቃችኋለን። ጤና ይስጥልን።
ኢሳት በሳተላይትና በኢንተርኔት የቴሌቪዥንና የሬዲዮ ስርጭትን አጠናክሮ በቀጠለበት በአሁኑ ወቅት በእጅና በቤት ስልኮች ኢሳት ሬዲዮን ለማድረስ የሚደረገው ጥረት ቀጥሏል። በአፍሪካ፣ በአውሮፓ፣ በሰሜን አሜሪካ፣ በመካከለኛው ምስራቅና አውስትራሊያን ጨምሮ ከ10 በላይ ሀገራት ኢሳትን በስልክ ማድመጥ ተችሏል። በሰሜን አሜሪካ የምትኖሩ ኢትዮጵያውያን በ712-775-8082 ደውለው በማድመጥ ከኢሳት ጋር ይሁኑ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ።
አንዳንድ ሰዎች ጥያቄ ይጠይቃሉ። ሀገር ማለት ምን ማለት ነው ይላሉ። ሀገር ማለት መልክዓ ምድራዊ ገጽታው ብቻ ሳይሆን በውስጡ ያካተተውንም ሕዝብ ጨምሮ የሚገለጥ የክብር ቦታ ነው ሀገር። ዛሬ በሚፈጠረው ሁኔታ ስናይ የኢትዮጵያ ሕዝብ እየታሰረ፣ እየተደበደበ፣ እየተገደለ ላለበት ሁኔታ እያንዳንዳችን ኢትዮጵያውያን ኃላፊነት አለብን። የሕዝብ ወገናዊነታችንን የምንገልጽበት ኢሳትን መደገፍ ነው። በመረጃ እጦት የሚሰቃየውን የኢትዮጵያን ሕዝብ በመረጃ መሙላት ነው። ኢሳት የሕዝብ ለሕዝብ በሕዝብ የሚደገፍ ትክክለኛ የመረጃ ኃይል ነው። የመረጃ ኃይል ያለው ሕዝብ ያሸንፋል። ኢሳትን እንርዳ። አንተም አንቺም እኔም ሁላችንም ኢትዮጵያውያን ኢሳትን እንርዳ።